ሳምንት በኢትዮጵያ ያለው አገዛዝ ለዕለት የአስቸኳይ የምግብ እርዳታ የ1.6 ቢሊዮን ዶላር እርዳታ መጠየቁ ተነግሯል። ፖለቲካዊ ቀውሱ በማየሉና በሀገሪቱ በተፈጠረው አለመረጋጋት ምክንያት የድርቅ ሰለባዎቹ ተዘንግቷልም ተብሏል። ብርታየት ግርማይ የዚህን ዝርዝር ታደርሰናለች።
በኢትዮጵያ ባለፉት 3 ዓመታት ከተፈጠረው ፖለቲካዊ ቀውስ ባሻገር በድርቅ ሳቢያ የተጠቁት 8 ሚሊዮን ያህል ናቸው። ፖለቲካዊ ቀውሱ በማየሉና በሀገሪቱ በተፈጠረው አለመረጋጋት ምክንያት ግን የድርቅ ሰለባዎቹ ተዘንግተዋል። የተባበሩት መንግስታት የሰብአዊ ጉዳዮች አስተባባሪ አሁና ኢዚያክ አዋና ለአሜሪካ ድምጽ የእንግሊዝኛው ክፍል እንደገለጹት በድርቅ ከተጎዱት መካከል 3.5 ሚሊዮን ህጻናት በምግብ እጥረት እየተሰቃዩ ናቸው። በተለይ ደግሞ አስቸኳይ የምግብ እርዳታ የሚያስፈልጋቸው 300 ሺህ ህጻናት በአጣዳፊ ችግር ላይ እንደሚገኙ የስራ ኃላፊው ገልጸዋል። እናም ለተጎጂዎቹ በፍጥነት ካልተደረሰላቸው አደገኛ ሁኔታ ሊከሰት እንደሚችል የተባበሩት መንግስታት አስጠንቅቋል። ይህም በመሆኑ የኢትዮጵያው አገዛዝ ችግሩን በራሱ መንገድ እፈታዋለሁ ሲል ቢቆይም አሁን ግን የድርቅ አደጋውን ብቻዬን መቋቋም አልችልም ብሏል። በዚህም መሰረት የኢትዮጵያው አገዛዝ የ1.6 ቢሊዮን ዶላር እርዳታ መጠየቁ ተነግሯል። እርዳታውን ለተጎጂዎቹ ለማድረስ የተባበሩት መንግስታት ቁጥጥር ካላደረገ የውጭ ምንዛሪውን ለሌላ ተግባር አገዛዙ እንዳይጠቀምበት ጥንቃቄ እንዲደረግ የረድኤት ሰራተኞች ያስጠነቅቃሉ።
ባሳለፍነው ሳምንት ወደ እናንተ ካደረስናቸው ዜናዎች መካከል በኢትዮጵያ የውጭ ምንዛሪ እጥረት ሳቢያ ከፍተኛ የመድኃኒት እጥረት መከሰቱ ህሙማን ህይወታቸው አስጊ ሁኔታ ላይ እንደሚገኝ ገልጸናል። የመድኃኒት አቅራቢዎችም ሆነ የጤና ተቋማት በመድኃኒት እጥረት ምክንያት አገልግሎት ለመስጠት መቸገራቸውን አስታውቋል። በተለይም የስኳርና የልብ ህሙማን ህይወታቸው አደገኛ ሁኔታ ላይ እንደሚገኝም ተገልጿል። መሳይ መኮንን ዝርዝሩን ይዟል።
በኢትዮጵያ ከ330 በላይ መድኃኒት አስመጪዎች ቢገኙም በውጭ ምንዛሬ መታጣት ምክንያት ስራቸውን በአግባቡ እየሰሩ አይደለም። በዚህም ሳቢያ የመንግስትም ሆነ የግል መድኃኒት ቤቶች ከፍተኛ እጥረት እንደገጠማቸው እየተነገረ ነው። በዚህ ምክንያት ህሙማን የሚፈልጉትን መድኃኒት ሀገር ውስጥ ማስገባት ባለመቻላቸው ህይወታቸው አደጋ ላይ መሆኑን በሀገር ውስጥ ያሉ መገናኛ ብዙሃን ዘግበዋል። ENN የተባለው የገዢው ፓርቲ ልሳን የሆነው ቴሌቪዥን እንደዘገበው በተለይ የልብና የስኳር ህሙማን በመድኃኒት እጥረት ምክንያት ህይወታቸው አደጋ ላይ ወድቋል። ይህንኑ በተመለከተ የመድኃኒት ቤት ሰራተኞች ችግሩ አሳሳቢ መሆኑን ገልጸዋል።
የተለያየ ይሄ የልብ መድኃኒቶች ከሚባሉ ምሳሌ metoprolol የሚባል አለ። አንድ በዝርዝር ብንወስደው እንደ Galvus Met የስኳር ብንወስድ እንችላለን። ብቻ እነዚህ መድኃኒቶች ያው በተለያየ በግሎች የሚገቡ ናቸው። እነዚህን ደግሞ ያው በቀላሉ ማግኘት አልተቻለም ማለት ነው።
አሁን ዛሬ ራሱ ግዢ ላይ ነበርኩኝ። ብዙ item ኦች እንደሌሉ ነው እነሱ ከውጪ መግዛት እንድንችል stock out ፍቃድ የሰጡ ማለት ነው። እነዚህ item ኦች የጠየቅነው ወደ 150 item ይሆናል። ያገኘነው ቢበዛ 30 ቢሆን ነው።
በሀገሪቱ ባለው የመድኃኒት እጥረት የሪፈራል ሆስፒታል የሆነው ጥቁር አንበሳ ሆስፒታልም ችግር ላይ መሆኑ ታውቋል። በጥቁር አንበሳ ሆስፒታል የክሊኒካል አገልግሎት ዳይሬክተር ዶክተር ይርጉ ገብረ ሕይወት እጥረቱ ትልቅ ችግር መፍጠሩን የተናገሩት። የሕክምና መገልገያ አስመጪዎች ማህበር ሰብሳቢ አቶ አብነት ድንበሩ በበኩላቸው ለመድኃኒት እጥረቱ ዋነኛ ችግር የውጭ ምንዛሪ እጥረቱ ነው ብለዋል።
ትልቁንና የዋነኛውን የውጭ ምንዛሪ አቅራቢ የሆነውን የኢትዮጵያ ንግድ ባንክን ብንመለከት በትንሹ ላለፉት 11 ወይም 12 ወራት የውጭ ምንዛሪ ለግል አስመጪዎች በሚፈልገው መጠን አልመደበም። ይህም በመሆኑ ትልቁ import ተስተጓጉሏል ማለት ነው።
በአሁኑ ጊዜ ያለው የመድኃኒት ክምችት እየተመናመነ በመሆኑ በቀጣዮቹ ወራት በአገሪቱ በችግሩ ሳቢያ በርካታ ሰዎች ሕይወታቸውን ሊያጡ እንደሚችሉ የሕክምና ባለሙያዎች እየገለጹ ይገኛሉ።
የኢንተርኔት አገልግሎት መቋረጥ በዩኒቨርሲቲዎች እንዲሁም በራሱ በኦሮሚያ ክልል መገናኛ ብዙኃን ላይ ተጽዕኖ ማድረጉ በሳምንቱ ተመልክቷል። ኢንተርኔት ፍለጋ ከአዳማ አዲስ አበባ የሚመላለሱ ግለሰቦችም ቅሬታቸውን ገልጸዋል። የአስቸኳይ ጊዜ አዋጁን ተከትሎ ከፍተኛ የሰራዊት ኃይል የተሰማራበት የኦሮሚያ ክልል ከሌሎች ክልሎች በተለየ የኢንተርኔት አገልግሎት የተቋረጠበት ምክንያት አልታወቀም። ኢየሩሳሌም ተክለጻዲቅ ዝርዝሩን ይዛለች።
የአስቸኳይ ጊዜ አዋጁ ተከትሎ ከፍተኛ የሰራዊት ኃይል የተሰማራበት የኦሮሚያ ክልል ከሌሎች ክልሎች በተለየ የኢንተርኔት አገልግሎት የተቋረጠበት ምክንያት አልታወቀም። የኦሮሚያ ክልል ቴሌቪዥን ጣቢያ ኦቢኤን እንደዘገበውም መንግስታዊ የኢትዮ ቴሌኮም ስርጭቱ ስለተቋረጠበት ምክንያት የሰጠው ምላሽ የለም። በጉዳዩ ላይ ማብራሪያ እንዲሰጡ የተጠየቁት የኢትዮ ቴሌኮም የሕዝብ ግንኙነት ኃላፊ አቶ አብዱራሂም አህመድ ምላሽ ለመስጠት ቀጠሮ ከያዙ በኋላ ስልካቸው ለማንሳት ፈቃደኛ ባለመሆን ኢንተርኔቱ የተቋረጠበትን ምክንያት ሳይገልጹ ቀርተዋል። በኢንተርኔት መቋረጥ ሳቢያ የአዳማ ሳይንስና ቴክኖሎጂ ኮሌጅ መቸገሩን የኮሌጁ ኃላፊዎችና ተማሪዎች አስታውቋል።
ራሱ ኦቢኤን በኢንተርኔት መስተጓጎል ሳቢያ ፕሮግራሙን በአግባቡ ለማካሄድ መቸገሩን አስታውቋል። ግለሰቦችና ድርጅቶችን በኢንተርኔት መቋረጥ ሳቢያ በገቢያቸውና በስራ እንቅስቃሴያቸው ላይ ያደረሰውን ጉዳት በምሬት ሲናገሩ ተደምጠዋል። አንድ አስተያየት ሰጪ ለስራው ኢንተርኔት እጅግ አስፈላጊ በመሆኑ ከአዳማ አዲስ አበባ እየተመላለሰ ኢንተርኔት ለመጠቀም መገደዱን ገልጿል። የአስቸኳይ ጊዜ አዋጁ መታወጁን ተከትሎ በሞያሌ 13 ያህል ሰላማዊ ሰዎች በመከላከያ ሰራዊት መገደላቸው ሲታወስ መንግስት በስህተት ነው የገደልኳቸው በማለት ይቅርታ መጠየቁ አይዘነጋም። በባሌ ዞን በሰዌና ወረዳ ቡርቃ ጠሬ በተባለ መንደር 3 ህጻናትን ጨምሮ የአንድ ቤተሰብ አባላት የሆኑ 5 ሰዎች ባለፈው አርብ በሶማሌ ልዩ ኃይል መገደላቸው ይታወሳል። ልዩ ኃይሉም በኮማንድ ፖስቱ እዝ ስር መሆኑን ኮማንድ ፖስቱ መግለጹ አይዘነጋም። በኦሮሚያ ክልል በአሁኑ ወቅት የኦሮሞ ነጻነት ግንባር ታጣቂዎች በተለያዩ አቅጣጫዎች በደፈጣ በሚሰነዝሩት ጥቃት በመከላከያ ሰራዊት አባላትና ተሽከርካሪዎች ላይ ከፍተኛ ጉዳት እያደረሱ መሆናቸው በመነገር ላይ ነው። ከኦሮሚያ አካባቢ በመቶዎች የሚቆጠሩ ሰዎች በመታፈስ ላይ መሆናቸውም ታውቋል። በተለይ በወለጋ እስራቱ ተጠናክሮ መቀጠሉ ነው መረጃዎች ያመለከቱት።
ባሳለፍነው ሳምንት ወደ እናንተ ካደረስናቸው ዜናዎች መካከል ከአማራ ክልል ባህር ዳር የትግራይ ተወላጆች ንብረታቸውን ሸጠው ወደ አድዋና አካባቢው እየተመለሱ መሆናቸውን የኢሳት ምንጮች ገልጸዋል። በባህር ዳር ኢትዮ ስታር ተብሎ በትግራይ ተወላጅ ንብረትነት የሚታወቀውን ሆቴል የጎጃም ኦዴት ተወላጅ የሆኑትና የሙልጌታ ሪል ስቴት ባለቤት እንደገዙትም ታውቋል። ብርታየት ግርማይ የዚህን ዝርዝር ታደርሰናለች።
ኢትዮ ስታር ሆቴል ከጣና ሐይቅ ትይዩ በሆነ ስፍራ ከአማራ ልማት ማህበር ጽሕፈት ቤት ፊት ለፊት የሚገኝ 6 ደረጃ ያለው የፎቅ ህንፃ ነው። የትግራይ ተወላጆች ንብረት የነበረው ይህ ሆቴል ደንበኞች እየራቁት በመሄዱ ገቢው አሽቆልቁሎ እስከ መዘጋትም ደርሶ ነበር። ከህዝባዊ እምቢተኝነቱ ጋር ተያይዞ ሆቴሉ ከተዘጋ በኋላ የማሰቃያ ስፍራ ተደርጎም ወጣቶች ታፍነው ይታሰሩበት ነበርም ተብሏል። ወይዘሮ መብራት ኃይሉ በተባሉ የአድዋ ተወላጅ የተገነባውና ከእህታቸው ወይዘሮ አወጣሽ ኃይሉ ጋር ሲያስተዳድሩ የነበረው ሆቴል በመጨረሻ ሙልጌታ ሪል ስቴት በተባለ ኩባንያ መገዛቱ ተነግሯል። ኢትዮ ስታር ሆቴል ከ60 ሚሊዮን ብር በላይ ከተሸጠ በኋላ በባለቤትነት የሚያስተዳድሩት ወይዘሮ አወጣሽና ቤተሰቦቻቸው ወደ ትግራይ አድዋ ሄደዋል። ይህ በእንዲህ እንዳለም አባ አድጎይ ዳቦ ቤት የተባለውን የኤርትራ ተወላጆች ንብረት በዝቅተኛ ሊዝ ዋጋ የገዛውና ይዞታውን እንዲፈርስ ያደረገው አቶ ዳንኤል የተባሉ የትግራይ ተወላጅም በተመሳሳይ ይዞታቸውን ሸጠው ወደ መቀሌ መሄዳቸውን የተነገረው። የአባ አድጎይ ዳቦ ቤትን በመቶ ሺዎች በሚቆጠር ገንዘብ በሊዝ የወሰዱት አቶ ዳንኤል ይዞታውን በ11 ሚሊዮን ብር መሸጣቸውን የአካባቢው ምንጮች ለኢሳት ገልጸዋል። በባህር ዳርና አካባቢው ህዝባዊ እምቢተኝነት ከተጀመረ ወዲህ በከተማዋ አቡነ አረጋዊ በተሰኘ የጽዋ ማህበር ስም የተደራጁ አንዳንድ የትግራይ ተወላጆች ለህወሓት ይሰልሉ እንደነበርም መዘገቡ አይዘነጋም። በዚህም ምክንያት ከስርዓቱ ቅርበት አላቸው በሚባሉ የትግራይ ተወላጆች ጥቃት እንዳይደርስባቸው ጥበቃ ሲደረግላቸው ቆይቷል። አንዳንድ በትግራይ ተወላጆች ይተዳደሩ የነበሩ የንግድ መደብሮችም የባለቤቶቹ ማንነት እንዳይታወቅ ስም እስከ መቀየር ደርሰው እንደነበር የኢሳት ምንጮች ገልጸዋል።
በራሷ ችግር የተተበተበችው ኢትዮጵያ እኛን ለማደራደር ብቁ አይደለችም ስትል ደቡብ ሱዳን ገለጸች። ደቡብ ሱዳን ይህንን ያለችው የምስራቅ አፍሪካ የልማት በይነ መንግስታት በምህጻረ ቃሉ ኢጋድ በደቡብ ሱዳን የእርስ በርስ ግጭት ዙሪያ ለመምከር በሚቀጥለው ሳምንት አዲስ አበባ ላይ ስብሰባ እንደሚቀመጥ ይፋ መሆኑን ተከትሎ ነው። መሳይ መኮንን ዝርዝር አለው።
የደቡብ ሱዳን መንግስት ኢትዮጵያ ከሰላም ሸምጋይነት እንድትወጣና የሰላም ድርድሩም ከኢትዮጵያ እንዲነሳ ጠየቀ። ለራሷ ሰላም ያጣች ሀገር እንዴት ለሌላው ሰላም እንዲሁም ሽምግልና ትቀመጣለች? በማለት የደቡብ ሱዳን የማስታወቂያ ሚኒስትር ትችት ማቅረባቸው ተገልጿል። ጅቡቲ፣ ኬንያ ወይም ኡጋንዳ እንዲዛወርም ጠይቀዋል። በኢትዮጵያ ሰላም ማጣት የተነሳ የኛ የሰላም ድርድር መጓተት የለበትም ብለዋል ማስታወቂያ ሚኒስትሩ። ሚኒስትሩ ማይክል ማክዌይ ለራዲዮ ታማዙጅ እንደገለጹት የሰላም ድርድሩ ቦታ እንዲቀየር እንፈልጋለን። በራሷ የውስጥ ችግር ሰላም ባጣችው ኢትዮጵያ ድርድሩ እንዲቀጥል አንፈልግም ብለዋል። የኢትዮጵያ የጠቅላይ ሚኒስትር ቦታ ክፍት ነው፣ ጉዳዩ እልባት አላገኘም። የኢትዮጵያ ጠቅላይ ሚኒስትር ደግሞ የኢጋድም ሰብሳቢ ናቸው፣ ክፍተቱ አለ ያሉት እነዚሁ የማስታወቂያ ሚኒስትሩ፣ ስለዚህ ቦታው መቀየር አለበት ሲሉ በአጽንኦት ገልጸዋል። በደቡብ ሱዳንና በአማጽያን መካከል የተጀመረውን ድርድር በኢጋድ በኩል የምትሸመግለው ኢትዮጵያ የገጠማትን ቀውስ በኤርትራ መንግስት ላይ ማላከኳ የሚታወስ ነው። የአሜሪካን የቀድሞ ከፍተኛ ዲፕሎማት ኸርማን ኮን ቀውሱ በራሳችሁ የውስጥ ችግር የተፈጠረ እንጂ በውጭ አካል የመጣ አይደለም ሲሉ ውድቅ ማድረጋቸው ይታወሳል። ኤርትራም የቀረበባትን ክስ በማስተባበል ችግሩ እዚያው ራሳችሁ ዘንድ የተፈጠረ ነው ስትል ምላሽ ሰጥታለች። የደቡብ ሱዳን ባለስልጣናት በተደጋጋሚ የኢትዮጵያን ሸምጋይነት ሲቃወሙ የነበሩ ሲሆን አሁን ነገሮች እየገፉ በመምጣታቸው ሰላም ያጣች ሀገር ስለ ራሷ ሰላም ትስራ ሲሉ የኢትዮጵያ መንግስት አደራዳሪነት በይፋ ውድቅ አድርገውታል።
በምስራቅ ሐረርጌ ነዋሪዎች በወታደራዊ አገዛዙ መማረራቸውን ገልጸዋል። የአካባቢው ነዋሪዎች እንደገለጹት በተለይ በኮምቦልቻ ከተማ ካለፈው እሁድ ጀምሮ በመካሄድ ላይ ባለው ፍተሻ ነዋሪዎች ጥንድ ለጥንድ ሆነው መጓዝ እንደማይችሉና ሕጉን ጥሰው ሲገኙ ሊመቱ እንደሚችሉ ተነግሯቸዋል። ሀዘን ቤት ተቀምጦ ማውራት፣ ከምሽቱ 2 ሰዓት በኋላ መዘዋወር እንዲሁም የተለያዩ የውጭ ጣቢያዎችን ማየት እንደማይቻል እንደተነገራቸው ነዋሪዎች ለኢሳት ገልጸዋል። ካለፈው እሁድ ጀምሮ በተጀመረው ፍተሻ መታወቂያ የሌለው ሰው እየተገፋ ወደ እስር ቤት ይገባል። የተለያዩ ኃይሎች ገብተዋል በማለት እያስፈራሩ እንደሚገኙ የሚገልጹት ነዋሪዎች በተለይ በመኪኖች ላይ የተጠናከረ ፍተሻ እየተካሄደ ነው ሲሉ ተናግረዋል። ነዋሪዎቹ የወታደሮቹ እንቅስቃሴ በእጅጉ እንዳስመራቸውም ሲገልጹ ተደምጠዋል። ምስራቅ ሐረርጌ ከፍተኛ ተቃውሞ ከሚካሄድባቸው የኦሮሚያ ክልል ከተሞች በግንባር ቀደምትነት ተጠቃሽ ነው። አካባቢው ከኢትዮ ሶማሌ ክልል ድንበር ጋር የሚያያዝ በመሆኑ የሶማሌ ልዩ ኃይል አባላት በኦሮሞ ተወላጆች ላይ የተለያዩ ጥቃቶችን ሲፈጽሙ ቆይተዋል። በተባበሩት መንግስታት የትምህርት የባህልና የሳይንስ ተቋም ዩኔስኮ የተመዘገበው የሸካ ጥቅጥቅ ደን በእሳት ቃጠሎ እየወደመ መሆኑ በሳምንቱ ገልጸናል። እስካሁን 250 ሄክታር የሚሆነው የደኑ ይዞታ በእሳት እየወደመ መሆኑን ለማወቅ ተችሏል። የአገዛዙ የመገናኛ ብዙኃን ደኑ በሰደድ እሳት መያዙን ቢገልጽም የተፈጥሮ ሀብት ባለሙያዎች ግን የአካባቢው አየር ንብረት ሰደድ እሳትን የሚፈጥር አይደለም ሲሉ ይከራከራሉ። የአካባቢው ሕዝብ እሳቱን ለማጥፋት የሚችል ባለመሆኑ መንግስት በአስቸኳይ ደኑን ከጥፋት እንዲከላከል ተጠይቋል። መሳይ መኮንን ዝርዝሩን ይዟል።
ኢትዮጵያ የቀራት የደን ይዞታ በምዕራቡ አቅጣጫ የተዘረጋው ሰፊ ጥብቅ ደን ነው። 140,377 ሄክታር ስፋት ያለው ሲሆን የሸካ ዞንን ግማሽ ያህል የሸፈነ መሆኑን መረጃዎች ያሳያሉ። በእንስሳትና እጽዋት ዝርያዎች የበለጸገ እንደሆነም ይነገርለታል። የምስራቃዊ እርጥበታማ የተፈጥሮ ደን ክምችት ተደርጎ የሚወሰድ ከኢትዮጵያ ባሻገር ለምስራቅ አፍሪካ ቀጠና የአየር ንብረት ሚዛን መጠበቅ ከፍተኛ አስተዋጽኦ እንዳለው የሚነገርለት የደን ይዞታ ነው። በአገር በቀል እጽዋት ለሕክምና ምርምር የሚውሉ የተለያዩ ተክሎች፣ በርካታ የዛፍ አይነቶች የበቀሉበት ሰፊ የእርሻ መሬት ያለው የገጠር መንደሮችም የሚገኙበት ቦታ ነው። ከ300 በላይ የተለያዩ ትላልቅ የዛፍ ዝርያዎች፣ 50 አጥቢ እንስሳት፣ 200 የአእዋፍ ዝርያዎችና 20 ተሳቢ የእንስሳት ዝርያዎች ያሉት ሲሆን ከእነዚህም ውስጥ ቢያንስ 55 እጽዋትና 10 አዕዋፋት በኢትዮጵያ ብቻ የሚገኙ ናቸው። ይህ የኢትዮጵያ ሳምባ በመባል የሚታወቀው ጥብቅ የደን ይዞታ ካለፈው ሳምንት አርብ ጀምሮ በእሳት እየወደመ ነው። በእስካሁንም ከ250 ሄክታር በላይ የደኑ ይዞታ በእሳት መውደሙ ታውቋል። ከሳምንት የዘለቀው ቃጠሎ እየሰፋ በመምጣቱ ትልቅ ጥፋት እያስከተለ መሆኑን ከአካባቢው ሕዝብ እየቀረበ ካለው የድረሱልን መልእክት ለመረዳት ተችሏል። የሸካ ዞን ባለስልጣናት ሕዝቡ እየተረባረበ ቢሆንም በሕዝብ አቅም የሚጠፋ አልሆነም ይላሉ። የፌዴራል መንግስቱ በአስቸኳይ ምላሽ ይስጥ በማለትም ጥሪ አድርገዋል። በአገዛዙ መገናኛ ብዙሃን በኩል እየቀረበ ያለው የቃጠሎ መንስኤ ሰደድ እሳት ቢሆንም የአካባቢው ተወላጅና የተፈጥሮ ሀብት ባለሙያ አቶ አየለ አንገሎ ግን ሰደድ እሳት የሚለውን ምክንያት የሚያስ